ሌላው ያው ለጴንጤ ምስጢራችሁን አትንገሩ ብለሃል የሚል ነገር ጠይቆታል። ይህንን እኔ ብዙም እንትን አይለኝም፣ ግን እንደዚህ ማለትም አልነበረበትም። እንዴት ሰው ለጴንጤ ምስጢራችሁን ጴንጤ ወንፊት ነው እንዴ? እንዴ በስንቶቹ ጸሎት አይደለም እንዴ እኛ ምስጢራችንን እየነገርን ስደቶቻችንን እየነገርን የጸለዩልን ሰዎች እኮ አሉ። ለምን ቸሬ እዚህም ጋር ከአማኝ ወንጌላውያን ጋር በዚህ ጉዳይ መጣላቱ ለእኔ ግልጽ አይደለም። እና ምስጢራችሁን አትንገሩ ብለሃል ሲለው አሁንም መነገር የለበትም ብሎ በቃ ጴንጤ ወንፊት እንደሆነ እንደውም ጋዜጠኛውን አክሊልን ራሱ አክሊለን መነገር አለበት አሁን ላለው በማለት ጋዜጠኛውን ራሱ ጠይቆ የእሱ አባሪ ለማድረግ ሞክሯል። እና ለጴንጤ ምስጢራችሁን አትንገሩ ብሎ በጀማ ደግሞ መናገር ራሱ ስህተት ነው። አንዳንድ ሰዎች የተሳሳቱ ምስጢር ያወጡ ሊኖሩ ይችላሉ። የሰው ምስጢር ጠብቀው መጸለይ በጓዳ ሲገባቸው፣ ግን ሁሉም ጴንጤ እንደዛ ነው ብዬ እኔ አላምንም። በኋላ ዞር አረገና ደግሞ ስለ ውጭ ምን አግዶኝ እኔ ስለ ራሴ ስለ ጴንጤ ነው የተናገርኩት፣ እኛ ቤት ስላለው ነገር እናወራለን፣ ማን ይከለክለናል አለ። በጀማ መተህ መናገር ነው የሚበልጠው ወይም ደግሞ ያ ሰው ያወራ ካለ እኮ እዛ በግልጽ ጠርተህ ለምን አትጠይቀው? ለምን ይሄን ምስጢር ታወራለህ ብለህ ለምን official መተህ በአደባባይ ትናገራለህ? ጴንጤ ወሬኛ እንደሆነ እና ከዚህ የተነሳ አገልግሎት ይነቀፋል። አይ ወሬኞች ናቸው እንዴ ለካ ቸሬ እኮ እንዲህ አላቸው ብሎ ሰው በቃ እንትን እንዲል ይሄ እኮ ማነወር እኮ ነው። ቤተክርስቲያንን በራሱ እንደዚህ አይነገርም። ጴንጤ ወሬኛ ነው ብሎ መናገር ተገቢ አይደለም። በጣም አንድ congregation እንኳን ያጠፋ እንኳን ቢሆን ያንን congregation መናገር ነው። ወሬኛ የሆነውን ሄዶ መንገር ነው እንጂ በጅምላ ወሬኛ ነው ብሎ መናገር በራሱ እኮ ራሱ ልክ አይደለም። እና ስለ ውጭ ምን አግዶኝ ብሎ የሰጠው መሸፈኛ ናት። እና የሆነ ያልሆነውን እንግዲህ እንትና ማን ነው ፓስተር ቸሬ መናገር ጀምረዋል ማለት የሆነ ያልሆነውን ያ እንትን ባልተመጠነ ሁኔታ። አዎ እንግዲህ ይህን በተመለከተ ራሱ እና እነሱ ይተዋወቃሉ አማኝ ወንጌላውያን። ግን እንደዛም አይባልም ብዬ እግረ መንገዴ ልናገር ብዬ ነው። ግን እኔ አሁን ዋናው ልል የፈለግኩት ጉዳይ ምንድን ነው? አሁን ያሉ ጉምጉምታዎች እየሄዱ የሰዎችን ሃይማኖት መነካካት፣ ይህንን ነው በተለይ እንትን ልል የምፈልገው። የሰዎችን ሃይማኖት መነካካት፣ ሰው አምኖበት ህይወቴ ኑሮዬ ነው ብሎ በሃይማኖት ጉዳይ እኮ serious ነው፣ serious ነው። ስለዚህ ለምንድን ነው የምንነካበት? ኢትዮጵያ ውስጥ እንዲህ የሃይማኖት ነገር ተለኩሶ እንዲህ የሃይማኖት ነገር ተለኩሶ ማለት ማብረጃ የለውም። አንዳንድ ሰዎች በእሳት እየተጫወቱ ነው እያየኋቸው ያለሁት። በእሳት literally በእሳት ውስጥ እየተጫወቱ ያሉ ህፃናቶች እያየው ነው። ምን ማለት ነው? ሄደህ የሰው እምነት የምትነካው ለምንድን ነው? የምትነካው ወንጌል ነው ወይስ እርሱ የምትነካው ወንጌል ነው ወይስ እርሱ ይሄ ነው ወይ ኢትዮጵያ ውስጥ የሚያኖረን እንደ ሀገር? ይሄ እኮ እንደ ሀገር አያኖረንም እንደማለት ነው ብሎ የተናገረው። እና ለምንድን ነው የምትነካኩት የሰውን ሃይማኖት? ህይወቴ ኑሮዬ ብለው በሃይማኖት ጉዳይ እኮ serious ናቸው። Serious ነው የሃይማኖት ነገር። እንዴ ወንጌል እኮ መነካካት ከሌለበት ምን ወንጌል ይባላል? መነካካት አለበት አይደለም እንዴ? እንዴ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌል ስበኩ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋራ ነኝ ማለት እኮ መነካካት አይደለም እንዴ? እንዴ አንተስ ራስህ እኔ ብርሃን አግኝቶኛል፣ እኔ ብርሃን ነኝ አላልክም እንዴ? ብርሃን ከሆንክ እኮ መነካካት አለ። በጨለማው ዓለም ላይ ልታበራ አይደለም እንዴ የዓለም ብርሃን የተባልከው? እንጂ ተሸፋፍነህ እንድትቀመጥ ነው እንዴ? የጋን ውስጥ መብራት እንድትሆን ነው እንዴ? እንዴ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራት ማብራት እኮ በራሱ መነካካትን፣ ከጨለማው ዓለም ጋር መነካካትን የሚያሳይ ነው። ወንጌል መነካካት ከሌለው ምን ወንጌል ይባላል? ምን ነካው ቸሬ አልኩኝ። በእውነት በጣም ነው ያዘንኩት። መነካካት ከሌለበት እንዴ ሰው አይደለም በ social life እንኳን ይነካካል፣ በማህበራዊ ኑሮ ይነካካል፣ በእድር በቀበሌ ይነካካል። አይደለም በወንጌል። ወንጌልማ በኃይል ነው የሚነካው። እንዴ ወንጌልን ይዞ ደግሞ ዝም የለም። ወንጌልን ገብቶ ከሆነ ከጎረቤት ነው የምትጀምረው፣ ከቤተሰብ ነው የምትጀምረው፣ ካለበት አካባቢ ነው የምትጀምረው። እንዴ ከአያት ከቅድመ አያት፣ ከወንድሞች ከእህቶች፣ ከጓደኞች ይህን ወንጌል ካልመሰከርክ ምን ልታወራ? መነካካት ስላለ አይደል እንዴ ልጆች ከቤተሰባቸው ተባረው የሚወጡት? መነካካት ስላለ አይደል እንዴ እኛ ከኦርቶዶክሳዊት ሐዋርያዊት ቤተክርስቲያን የወጣ ነው? ፈልገን ነው እንዴ? መውጣትን ፈልገን ነው? ገፍትረው ያስወጡን ስለ መነካካት ስለነበረ አይደለ እንዴ? እንዴ መጽሐፍ ቅዱስ እኮ ምን ይላል መነካካትን በተመለከተ? ይሄ አይነ ስውሩ ተቀምጦ ይለምን የነበረ ነው። መጨረሻ ላይ ግን ኢየሱስ በሰሊሆም ሄዶ እንዲታጠብ ዮሐንስ ወንጌል ነገረው። ከዛ በኋላ አይኑ ስለበራ ፈሪሳውያን ተቆጡ። ማነው አይንህን የከፈተ? ከዛ በኋላ ይሄ ጉዳይ ወደ ቤተሰቡ ሁሉ መጣ፣ መነካካት ሆነ። ኢየሱስ ነው ብለው በግልጽ እንዳይናገሩ ከምኩራብ ሊያስወጣቸው ስለሆነ ፈርተው አልመሰከሩለትም ይላል። አንተ በኃጢአት ሁለንተና የተወለድክ እኛን እንዴት ታስተምራለህ ብለው አይደል እንዴ ከምኩራብ ያስወጡት? ስለምን ዳግመኛ ትጠይቁኛላችሁ? እናንተም የእሱ ደቀ መዛሙርት ልትሆኑ ትፈልጋላችሁ? እኛ የሙሴ ደቀ መዛሙርት ነን። ይሄ ሰው ግን ከወዴት እንደሆነ አናውቅም አሉ። ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። ዓለም ከተፈጠረ ጀምሮ ማንም ይሄንን አላደረገም። ኃጢአተኛ ቢሆን ኖሮ እንዴት ይሆናል ብሎ conversation አደረገ። ኃጢአተኛ ነው አክብር፣ ይህ ሰው ኃጢአተኛ ነው ስላሉት እኮ ነው። ኃጢአተኛ እንደሆነ አላውቅም፣ አንድ ነገር አውቃለሁ፣ እውር ነበርኩ፣ አሁን ግን አያለሁ። ይሄ መነካካት አይደለም እንዴ? ከዛ አንተ እንዴት ሁለንተና በኃጢአት የተወለድክ እኛን እንዴት ታስተምራለህ ብለው ገፉት ይላል። አይደለም መነካካት መገፋትም አለ በወንጌል ጉዳይ። አንተ ግን ይቺን አትቀበልም ማለት ነው። እና ሳትነካካ ከነ ምሕረት አብ ጋራ ወደፊት መስቀል እየተሳለም አባቴ እያልክ ልትኖር ነው ማለት ነው። እንዲህ አይነት ፓስተርነት፣ እንዲህ አይነት ወንጌል የለም ወንድም አለ። አዎ ተወውና ሌላ ስራ ፈልግ። በቃ በቃ አማኝነት ይበቃሃል። እንዴ ምንድን ነው የተረዳው? ምንድን ነው የተማራችሁት? እንዴት ነው እሱ church የመሰረትከው? እኔ በጣም ጥያቄ ነው የሆነብኝ፣ ይቅርታ አድርግልኝ። እንዴ የኤጳፍራ ቤተክርስቲያን እንዴት ነው የተመሰረተችው? ወንጌል መስክራችሁ አይደለም እንዴ ሰውን ወደ ጌታ ማዳን አምጥታችሁ ዛሬ church የተባለው? መንግስት ፈቃድ ሰጥቷችሁ መነካካት የለም እንዴት ትላለህ? እኛ እንደውም መንካት እንፈልጋለን። መነካካታችን እንዲጨምር፣ ግንኙነታችን እንዲጨምር። ለምን እኛ የምድር ጨው ነና፣ በያዝነው ነገር እናምናለን። ጨው አልጫ መሆን አንፈልግም። ጨው አልጫ ቢሆን በምን ይጣፍጣል ወደ ውጭ ከሚጥሉት በቀር። አልጫ መሆን አንፈልግም። እኛ ሃይማኖት ልንመሰርት አልወጣንም። እኛ ህይወት ተገለጠ ብለን ልናወራ ነው የወጣነው። አይተንማል። አይኖቻችን ያዩትን፣ ጆሮቻችን የሰሙትን፣ እጆቻችን የዳሰሱትን እናወራለን ብለን ልንናገር ነው። እንዴት መነካካት የለም ትላለህ? መነካካትማ አለ። መነካካት ከሌለ እኮ ህይወት የለም፣ ወንጌል የለም። ቤተ ክርስቲያን በማህበረሰብ መካከል ብርሃን ሆና ጨው ሆና ካልተነካካች እኮ ወንጌል የለም። እንግዲህ እናንተ ጋር የነፍሳት ድህነት ቆሟል ማለት ነው። ሰዎች ደቀ መዝሙር አይሆኑም። በቃ እኛ ይበቃናል፣ ጻድቅ ቅዱስ ነን እያላችሁ ያችኑ የነ ሊሊን የነ ዳንኤል አምደ ሚካኤልን የሌሎች የተባረኩ ዘማሪዎችን መዝሙር እየዘመራችሁ ዝም ብላችሁ ልትቀመጡ አሉ። የሚቀመጡ አይነካኩ። ወንጌል መነካካት አለው አይደለም? መነካካት መሞት ሁሉ አለ፣ መገፍተር አለው፣ መታረድ አለበት ወንጌል። ስለ ወንጌል የታረዱ ከመሰዊያው በታች የተገደሉ አሉ። እና የሚሰብኩትን ሰዎች ደግሞ ከእሳት ጋር እየተጫወቱ ያሉ ህፃናቶችን እያየው ነው። ህፃናት ትላለህ። ቲክቶክ ላይ የሚሰብኩ፣ እንደገና ደግሞ በየአደባባዩ በየስቴዲየሙ በየምኑ የሚሰብኩ እንግዲህ ከእሳት ጋር እየተጫወቱ ያሉ ህፃናት ናቸው ለአንተ። በጣም ነው ማለት ነው። እኔ እንዲህ ካለ ሰው ጋራ አብሬ መቆም አልፈልግም። ቸሬ እንግዲህ አድጎ ጨርሷል፣ ግን እድገቱ የት ጋር እንደሆነ አናውቅም። እነዚህን አሁን የሚጋደሉትን ሰዎች አንዳንዶችን ከእሳት ነጥቃችሁ አድኑ ይላል እኮ ይሁዳ መልእክት ላይ። ከእሳት ነጥቀው ሊያድኑ የሚጋደሉትን ሰዎች ህፃናቶች ናቸው ትላለህ። ቀንና ሌሊት የወንጌል ሸክም ይዟቸው በየትኛው ሚዲያ ኢየሱስ እናስተዋውቅ፣ ኢየሱስ እንስበክ የሚሉትን ሰዎች ህፃናት ካልክ የአንተ እድገት የቱ ጋር ነው? ይሄ ነው እድገት? ኧረ በጣም። እና ሲመስለኝ ቸሬ ስለ ኑሮው ነው እየተጨነቀ ያለው። ስደት ይነሳል፣ እነዚህ ሰዎችም ዝም አይሉም፣ ዝም አስብልልንም ብለውት እኮ ልከውት ሊሆን ይችላል። ከነ ምህረተአብ ጋር ፎቶ ተነስቶ ብዙ ጊዜ አይቼዋለሁ። ዝም አስብልልን አንተ ፓስተር ነህ ስላሉት። ቺ ፓስተርነት መቼም እኮ ጥፋት እያመጣች ነው ያለችው። እኔ መስማት ካቆምኩ ቆየሁ፣ ይቅርታ አድርጉልኝ። አልሰማም አሁን ፓስተሮችን ሁሉንም እያልኩ የምሰማ ወዳጆች አሉኝ። በጣም አብረን እንድንሰራ የሚፈልጉ ምፈልጋቸው አሉኝ። እኔ ሁሉንም ማለት አይደል። በጣም ልብ ያላቸው ወጥተው ሁሉ outreach የሚያደርጉ እዚህም ሰሜን አሜሪካ አይቻልም። ዋጋ የሚከፍሉ የወንጌል ልብ ያላቸው ደግሞ እንደዚህ አይነት ሰዎች አሉ። እንደዚህ ወንጌልን ሽባ ማድረግ የሚፈልጉ፣ አገልግሎት ማለት መድረክ እንደሆነ፣ የአደባባይ አገልግሎት የ outreach አገልግሎት አገልግሎት እንዳልሆነ፣ ዝም ብሎ ስሜት emotional ነት እንደሆነ። አሁን እኮ እንግዲህ አደግኩ የሚለው ቸሬ emotion ነው ይሄ፣ በቃ አገልግሎት አይደለም እያለን ምን አታነካኩን፣ በቃ በሰላም እንኖር። እና ምንድን ነው ብዬ ሳጠና ስለ ኑሮው ግድ ብሎት ነው ይሄ ሰው። በቃ በዚህ ጉዳይ ተቃውሞ ይነሳል። ይሄ መዘዙ ብዙ ነው አለ። ይሄ መዘዙ ብዙ ስለሆነ ተቃውሞው ከነርሱ አልፎ ከሚሰብኩ ሰዎች አልፎ እኛ ጋር ይመጣል። ቢሮዬ ድረስ መጥተው ከነከረባቴ ጎትተው ቢጥሉኝስ? ፓስተር አይደለህም ወይ አንተ? የተጎተቱ አሉ እኮ ከዚህ በፊት ፓስተር ተብለው፣ አንተ አይደለህ እንዲህ ዋናው መሪ ተብለው ተጎትተው የተደበደቡ አሉ። እኔ አውቃለሁ። እና ያቺን አስልቶ ነው ዋጋ ላለመክፈል፣ ዋጋ ላለመክፈል። ያ ፈተና ከመጣ እኔም ማምለጥ አልችልም፣ ልደበደብ እችላለሁ። እንዴ ዋጋህን ተምን እንጂ ወዳጄ። አገልግሎት እኮ መድረክ ላይ ተሻምቶ ፓስተር ተብሎ ማገልገል አይደለም። አገልግሎት እኮ ዋጋ አለው። ዋጋህን መተመን አለብህ። ዛሬ ምናልባት ተሸልመ ምንም ሳይነካ ፓስተር በቃ እሱ ነው ዛሬ የሚያገለግለን፣ ተከታታይ ትምህርት የሚሰጠን እሱ ነው ተብለህ እየተጨበጨበልህ church ለምደህ ሊሆን ይችላል። ነገ ደግሞ ያ ሁሉ ሳይኖር ቀርቶ አንተ ነህ ፓስተሩ ተብለህ ተይዘህ ወፌላላ torch ውስጥ ልትገባ እንደምትችል መገመት መቻል አለብህ። ስለማንገምት እኮ ነው ዛሬ ባለው ነገር የምንጣላው፣ ከወንድሞች ጋር የምንማታው አይደለ እንዴ? እንማታለን። መጽሐፍ ይናገራል። ያ የሚማታው ስጋዊ የሆነ ሰው ሉቃስ 13 ላይ እንዲህ ይላል። በቃ ያ ሰነፍ ባሪያ ነው የሚለው። አንተ ታማኝ ባሪያ አለ፣ ሰነፍ ባሪያ አለ። ጌታ ይዘገያል፣ እስኪመጣ ይዘገያል ብሎ በልቡ ቢያስብ ከሎሌዎች ከገረዶች ጋር ይመታ፣ ይበላ፣ ይጠጣ፣ ይሰክር ዘንድ ቢጀምር የዛ ባሪያ ጌታ ባልጠበቃት ቀን ባላወቃት ሰዓት ይመጣል ይላል። ሰነፉ ባሪያ ጌታ ይዘገያል ብሎ አሁን ቸሬ እነዚህ መልሶች ጌታ ይዘገያል ነው የቸሬ። ጌታ ግን በደጅ ነው። ጌታ አይዘገይም፣ ይመጣል። ወንድም አለም አንተ palace እስክትሰራ የሚጠብቅህ አይደለም። የጌታ ዓላማ አንተ V8 መኪና እንድትነዳ ሳይሆን ኢየሱስን እንድትሰብክ ነው። ኑሮን አመቻችተህ እንድትኖር አይደል፣ ኢየሱስን እንድትሰብክ። የመምጣቱ ተስፋ ወዴት ነው ለሚሉ ሰዎች ኢየሱስን እንድትሰብክ ነው። እንደውም መጽሐፉ ይናገራል ኢየሱስን ሁለተኛ ጴጥሮስ ላይ ምዕራፍ 3 ይሄንን አንብበው። ምዕራፍ 3 ቁጥር 11 ላይ ይህ ሁሉ እንዲህ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁ እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባችኋል ይላል። የእግዚአብሔርን መምጣት እየጠበቃችሁ እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባችኋል። ስለዚህ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት ትኩሳት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ወንሕነሰ ንሴፎ ሀዳሳተ ምድረ ወሀዳሳተ ሰማየ ዘውስቴቶን የኀድር ጽድቅ። የእግዚአብሔርን መምጣት እየጠበቃችሁ እያስቸኮላችሁ ነው የሚለው። ታማኝ ባሪያዎች የእግዚአብሔርን መምጣት እየጠበቁና እያስቸኮሉ የሚኖሩ ናቸው። ኢየሱስ ይመጣል በደጅ ነው ብለው ወንጌል የሚሰብኩ እንጂ ይዘገያል ብለው ከባሪያ ጋር የሚጋጩ አይደሉም። Position ኣቸውን ለማስጠበቅ በቃ እሁድ እሁድ የለመዷት ሽቶ እንዳትቀርባቸው እየተነሰነሱ መኪናቸውን እየነዱ ያላለፉበትን ወንጌል እየሰበኩ በጣታቸው የማይነኩትን ለሰው እያሸከሙ የሚያገለግሉ አይደሉም። ብዙ ሰው አሁን ታውቃለህ፣ ሰላማዊ ነው፣ በቃ ይሰብካል፣ ስልጣኔ መብቴ ይላል። ነገ የመከራ ጊዜ ቢመጣ አላውቀውም ሊል ነው። አንቺ የምትይውን ሰው አላውቀውም አለ ጴጥሮስ። ወይ ደግሞ እንዳልኩት ቅድም እንደ ሳዳም ሁሴን ጉድጓድ ቆፍሮ መደበቅ። እና አሁን የእንትና ስጋት ይሄ ነው። ወንድሜ ኧረ አክሊ እያለ በቃ እንደው አክሊል እንደው በጣም ደግሞ እንዳይነቀፍ እኔ እኮ በእምነቴ ጌታን አውቃለሁ። ጌታን ያወቀ ሰው እንዲህ ይናገራል? መነካካት አያስፈልግም ይላል። ጌታን ካወቅማ ጌታን ትሰብካለህ። በቃ ቃልህም ስብከትህም ኢየሱስን መንፈስንና ኃይልን መግለጥ ነው የሚሆነው። የሚያባብል ቃል የለም። አንተ ግን እኮ እያባበልክ የሚያባብል ቃል፣ የተለሳ ገዳይ ቃል፣ በቃ ሰዎች በጸጋቸው እንዳይዘረጉ የሚያደርግ ቃል ነው እየተናገርክ ያለው። እና ስለ ዜግነት ምን አስወራ? ጌታን አውቃለሁ ነው። ጌታን ካወቅማ በተግባር አታሳይም? ሌላ ቀርቶ አምለሰት ሞጬ ጋር እንኳን ቀርበህ ስለ ኢየሱስ አልነገርካትም። የተለያዩ ሰይፉ ሾው ጋር ሄደህ ስለ ኢየሱስ ትሰብካለህ ብዬ ስጠብቅ ሌላ ሌላ ነገር አውርቶ ተደማጭነትን ለማትረፍ በቃ ምናምን አንድ ነገር ሳይናገር በቃ በጣም ነው ማዝነው በእውነት። እነዚህ አጋጣሚዎች ለአንተ ወርቃማ ጊዜያቶች ነበሩ፣ ኢየሱስን የምታስተዋውቅበት። ሰዎች በምን መንገድ ኢየሱስን ልስበክ እያሉ በሚናፍቁበት ጊዜ እናንተ ግን በህዝብ ዘንድ ተሰሚነት ተደማጭነትን ለማግኘት ካባ በቃ ደርቦ መምህር ለመባል ይሄ ሁሉ ቀሪ ነው። ልንገርህ፣ እንደዚህ ከፈራህ እንደውም አንተን ነው ያ መከራ፣ የወንጌሉ መከራ በመጣ ጊዜ አንተን ነው የሚያገኝህ። እንደውም ዋኖቹን ጌታ ይጠብቃል። አዎ፣ ፊት የሆኑትን ፊት የሆኑ ሄደው እንትን የሚሉትን ጌታ ይጠብቃል። አንተን ጋ ነው መጥቶ በቃ እንትን ያ እኮ ንጉሱ ተሸፍኖ ሌላ ልብስ ለብሶ የነቢዩን ቃል ጥሶ ሲሄድ ቀስቱ ያንን ንጉሱን ነው ያገኘው። አውጡኝ አውጡኝ አለ። እዛ በኋላ ወደ አባቶች በሰላም አትደርስም፣ በቃ የእስራኤል ተራ በጎች በተራሮች ላይ ሲበተኑ አየሁ አለው ሚክያስ። አንተም እንደዚህ ነህ፣ ተሸፋፍነህ ቀስቱ አንተን ነው የሚያገኘው እንደው እና መፍራት አይገባም። ይሄ ፈሪነት ነው።
መነካካት ወንጌላዊ በመነካካቴ ወንጌላዊ ያስብለኛል ምናምን ያልከው ወንጌላዊማ የሚነካካ መድረክ ይፈጥራል። እንደውም መድረክ እሑድ እሑድ ጠብቆ ስጡኝ መድረክ አትስጡኝ እያለ እዛ ከአንተ ጋር እንትን አይልም። መድረክ ፈጥሮ ይሰብካል። እናቅ የለ እንዴ? በጣም ጀግና ጀግና የወንጌል አርበኞች በአደባባይ መድረክ ፈጥረው ፈውስ እዛው እዛው አደባባይ ላይ ስቴዲዮም ላይ የተለያየ እዛው እኮ እየመሰከሩ ፈውስ እያለፈባቸው ሽባ የሚተረትሩ አጋንንት የሚያስወጡ አይቻለሁ እኔ። ጀግና ጀግና የሆኑ ኢትዮጵያ፣ እዚህ ውጭ ሀገር የለም። ውጭ ሀገር እና በጣም በቃ አየህ ስጋትህ ገብቶናል ወንድም አለ። ምትቆይ የምትሰነበት አይመስለኝም። እኔ እንደው በጣም ጸልየህ ወደ ትክክለኛ አገልግሎት ካልመጣ I don't think በጣም በጣም ነው የምፈራው። በጣም። ስለዚህ ወንጌል ጎራ የለው። ለኦርቶዶክስም ይመሰከራል፣ ለሁሉም ይነገራል። እና እኔ ጌታን አውቃለሁ ኢየሱስን እወዳለሁ የምትል ከሆነ የምትወደውን ኢየሱስን ስበክ፣ አትፍራ። አትፍሩ ነው የሚለው መጽሐፍ። አትፍሩ፣ የማይገለጥ የተሰወረ የለም። በጆሮ የሰማችሁትን በሰገነት፣ ኧረ እንደው እግዚአብሔር አምላክ ይባረክ ቃሉን የገለጠልን ጌታ። በጆሮ የሰማችሁን በሰገነት አውሩ አይደለ እንዴ? ይላል እኮ። በብርሃን ተናገሩ፣ በእናንተ የሚናገረው የአባታችሁ መንፈስ ነው። እስከ መጨረሻው ስለ ሁሉም በስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና እርሱ ይድናል እያለ እኮ ተናግሯል። እንግዲህ አትፍሩ። ማቴዎስ 10 ነው እያነበብኩ ያለሁት። አንተ ሙሉውን ምዕራፍ ማንበብ ትችላለህ። የማይገለጥ የተከደነ የማይታወቅ የተሰወረ የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮ የምትሰሙትን በሰገነት ስበኩ። ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ እያለ ይናገራል። እንደገና ደግሞ በሰው ፊት ለሚመሰክርልኝ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ይላል። ስለዚህ ወደ ለሚጠሩ ሰዎች ለምን አትመሰክርም? እነዚህ ሁሉ መድረኮች አመለጡ። የነ አምለሰት ሞጬ መድረክ፣ የነ ሰይፉ ሾው መድረክ አመለጠ። አየህ፣ መመስከር ፈርተህ ከነ ምህረተአብ ጋር ፎቶ መነሳት ሊያሳየን እንጂ አልመሰከርክላቸውም። አየህ፣ በጆሮ የሰማችሁት በሰገነት አውሩ ነው የሚለው። የድብብቆሽ ወንጌል የለንም። አየህ፣ ተደብቀን ጌታን የተቀበልንበት ሰውን ስናይ የምንሸማቀቅበት የምናፍርበት ወንጌል የለንም። በጆሮ ሰምተን ከሆነ በሰገነት ነው የምናወራው። አጨብጭበን አዋጅ አዋጅ ብለን አሁን የሚሰሩትን ልጆች አጨብጭበው አዋጅ አዋጅ ብለው እንደሚናገሩ አንተ መባስ ነበረብህ እነሱን ከምትቃወም። እንደዚህ ናቸው ፍልስፍና እንትን ከምትል አንተ ነበር ፊተኛ መቅደም። እንደውም አንድ ቪዲዮ ላሳይህ። እኔ ቢሾፕ ዳዊት እንዴት እንደባረኩት፣ በጣም ቅን ሰው ነው። በጣም ነው የምወደው በእውነት በጣም። አንዳንድ ሰዎች እንትን የሚሉት አሉ። ከክፋት የተነሳ ከቅናት የተነሳ ነው እንጂ ምንም አይተውበት አይደለም። በጣም ነው የምወደው እኔ ቢሾፕ ዳዊት። ገር ነው፣ ቅን ነው፣ መልካም ሰው ነው፣ ትሁት ሰው ነው። አውቀዋለሁ እኔም በደንብ፣ እሱም ያቀኛል። በጣም በጣም እንትኑን ይሄ approach ኡን በጣም ነው የምወድለት። አይኮፈስ፣ እኔ እንዲህ ነኝ አይል። የቤተ ክርስቲያን መሪ እኮ ነው እንዳንተ። እንደውም አንተ ነህ ከሱ እንትን ተባርከ ወጥተህ እንትን ያልከው አይደለ? Faith International Bible Church መሪ ነው። መሪ ነኝ ብሎ አንድ ቀን ራሱን ከፍ ሲያደርግ እኔ አላየሁም። ትምህርቶቹ ራሱ ቀለል ያሉ ምሳሌነት ያላቸው፣ ልክ ኢየሱስ ምሳሌ እየተጠቀመ እንደሚያስተምር ፈታ በቃ ማለት ሰው እንዲፈታ፣ ፈታ ሲል እንደፈለገ እየተስካካ እየቀለደ እንትን እንዲል ሳይሆን እንዳይኮፈስ የሚያደርግ በቃ አዎ፣ ክርስቶስ ለነጋዴዎች መልእክት ነበረው፣ መክሊት እንትን ለሚሉ መልእክት ነበር። መጋቢ ማን ነው ቢሾፕ ዳዊትም እንደዚህ አይነት መልእክት ነው ያለው። ከሁሉም ጋር ከታናሹ ታናሽ ከታላቁ ሆኖ እንትን የሚል እንጂ አንድ ቀን እኔ እንደዚህ ነኝ እንደዚህ ሰምቼ አላውቅም። እና እኔ በጣም ያስደሰተኝ በቀደም ዕለት የለቀቀው ቪዲዮ በጣም ነው የባረከኝ። የጎዳና ወንጌል ሰባኪዎችን ለማበረታታት ድምፅ ማጉያ ገዝቶ ከዛ በኋላ ደግሞ መልእክት አቅርቦ ሴትነት ጾታ ሳይዛችሁ ተቃውሞ መልኬን ልጠብቅ እንትን ሳትሉ ወንጌልን በፀሐይ በክረምት በምን ጊዜያትን እንትን ሳትሉ ወንጌል በመስበክ በጣም ነው ልቤ የተነካ። የምችለውን ነገር አደርግላቸዋለሁ ብሎ ትንሽ የትራንስፖርት እገዛ ምናምን ሁሉ እንዳደረገላቸው ከዛ ደግሞ እጁን ጭኖ እንደጸለየላቸው እኛ ከእናንተ ጋር ነን ብሎ በቃ እንትን ሲል በጣም በጣም ነው ልቤ የነካኝ። እንደውም እሱ ቢሾፕ ከመሆኑም በፊት ወንጌል ሰባኪ ነበረ። እኔም በየጎዳናው ሰብክ ነበረ፣ ስራዬ ይሄ ነበር አለ እና ሲሰብክ ብዙ ጊዜ ሊደበድቡት ሁሉ ሸሽቶ አምልጧል። በወንጌል ጉዳይ እብድ ነው እሱ። በኢየሱስ ጉዳይ አይደራደርም። መልእክቱ ጠንካራ ነው። የሚገርም በጣም እያዋዛ ቢሰብክም በወንጌል ጉዳይ መደራደር አያውቅም። በእውነት ጉዳይ በዚህ በ66ቱ ቅዱስ መጽሐፍ አጠንክሮ ሲናገር ሰምቻለሁ። እና እስቲ ቪዲዮውን እንስማ፣ በጥቂቱ እንስማና ከዛ በኋላ እመለሳለሁ።
እና ኢየሱስ ያድናል።
እናመሰግናለን ፓስተር፣ እግዚአብሔር አምላክ ያክብርን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ባጭሩ የጠራኋችሁ እናንተ ጎዳና ላይ ስለምትሰብኩ በየፌርማታዎቹ በየ bus station ኦቹ ላይ በተለያዩ ቦታዎች ላይ ብዙ ሕዝብ የተሰበሰበበት ቦታ የማንንም ሃይማኖት ሳትነኩ የማንንም መብት ሳትነኩ በራሳችሁ ድምፅ መጽሐፍ ቅዱሳችሁን ይዛችሁ ወንጌል ትሰብካላችሁና ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ስለሚል ያን አገልግሎት እያገለግላችሁ ነው። ሴትነት ጾታ አልያዛችሁም አይቻለሁ። በዝናብም በፀሐይም ምንም አይነት ዣንጥላ ሳትጠቀሙ እንደ ሴትነታችሁ ስለ የፊት ውበት ፀሐይ ይመታናልም ምንም ሳትሉ የሰው ልጆችን የሚያድነውን የጸጋውን ቃል ወንጌልን ስትሰብኩ በጣም ደስ ይላል እና እግዚአብሔር ይባርካችሁ ለማለት ነው። አንደኛ አምላኬና አባቴ ይባርካችሁ። አገልግሎት ትልቅ አገልግሎት ነው። የሚበረታታ የሚደገፍ አገልግሎት ነው። ብዙዎች በዚህ አይነት አገልግሎት ወደ ጌታ ይመጣሉ። ብዙ ሰው understand ላያደርግ ይችላል። ዝም ብሎ ጩኸትን ብቻ ሊመስለው ይችላል። ግን እንኳን ሕዝብ የተሰበሰበበት የተጮኸ ጩኸት አይደለም። መጥምቁ ዮሐንስ በምድረ በዳ የሚጮህ ሰው ድምፅ ነኝ ብሏል። እሱ እንኳን እና ምንም የሌለበት ምድረ በዳ ላይ አንበጣ የበላ የበረሃ ማር የበላ ወገቡን በጠፍር ታጥቆ በምድረ በዳ ሲጮህ የከተማው ሰው ሁሉ ወታደሩም፣ ነጋዴውም፣ የመንግስት ሰራተኛውም፣ አለቃውም፣ ገዢውም፣ ጌታውም፣ ባሪያውም ተሰብስቦ ወደሱ ጋር መጥቶ እንደነበረ መጽሐፍ ቅዱሳችን ይናገራልና ሰው እናንተ እንደውም እድለኞች ናችሁ። በጣም ብዙ ህዝብ የተሰበሰበበት ነው የምትጮሁትና ሰሚ ይኖራል፣ ሰልፍ ይኖረዋል። የተለያዩ ስድቦችን፣ የተለያዩ ዱላና ጥፊዎች ሊኖሩ ይችላሉ። ግን ደግሞ እኛ ያው የፍቅር ወንጌል ስለምናገለግል የፍቅር ወንጌል በመስበክ ተሳዳቢውንም ተማቺውንም ረጋሚውንም ወደ እግዚአብሔር መንግስት እንዲፈልስ የጸጋውን ቃል ስለምትሰብኩ ጌታ ይባርካችሁ ለማለት ነው። እኔ እንደ Faith Bible International ቤተክርስቲያን አገልጋይነቴ እንዲሁም እኔ የወንጌል አገልግሎት ስጀምር ከፓስተር ፋሲል ከሚባል የተወደደ ወንድም ጋር በየቦታው እየዞርን ረዥም መንገድ በእግራችን እየሄድን በየፌርማታው ነበር የምንሰብከው ወንጌልና ስለዚህ እንደናንተ አይነት ወጣቶች ደግሞ እንዳልኳቸው ጾታም ምንም ሳይገድባችሁ ወጥታችሁ ስለምታገለግሉ ጌታ ኢየሱስ ይባርካችሁ ለማለት እንወዳለን። በዛ ላይ ደግሞ ደስ የሚለው እየሰበካችሁ ያየሁት እንግዲህ በእናንተ team ውስጥ ወደ 21 ናችሁ እንደነገርሽኝ፣ በወላይትኛም፣ በሀዲይኛም፣ ከምባትኛም፣ ሲዳምኛም፣ ወላይትኛም፣ ጉራግኛም ሌሎችንም አይነት ቋንቋዎች የሚናገሩ almost ከሰባት ቋንቋ በላይ የሚናገሩ team ውስጥ አሉና በእነዚህ ሁሉ ወንጌል ትሰብካላችሁ። በጣም ደስ ብሎኛል እና በርቱ ለማለት ፈልጌ ነው። እዛ ቦታ የሚደረገው ወንጌል ያው መባና አስራት የምትሰበስቡበትም አይደለም። ለአገልግሎታችሁ ወይም ደግሞ ለትራንስፖርታችሁ የሚሆንም ነገር ከመባ ወይ ከአስራት የምትወስዱት አይደለምና just እኛ እንደ Faith Bible International Church እኔም በዚህ አገልግሎት ውስጥ እንዳለፈ ሰው ስለማውቀው በርቱ ለማለትና ለማበረታታት ነው ዛሬ እናንተ ጋር በዚህ አብሬ ያለሁት ማለት ነው። እኔ እንደዚህ አይነት እንትኖችን አልወድም፣ ግን እንዲህ አይነት የቪዲዮ ስራዎችን አልወድም ብዙ። ግን ይሄኛው ሌሎች አይተው እናንተን ቢደግፏችሁ፣ አገልግሎታችሁን ቢደግፉ፣ በገንዘብ በ material ቢደግፏችሁ ብዬ አስባለሁና ሌሎችን ለእናንተ ሌሎችን ለማበረታታት ነው አሁን በካሜራ ፊት ያለሁት እንጂ ብዙ ስለ ራሴ ወይም ስለሆነ ነገር ለመመስከር እዚህ ጋር አልቆምኩኝም። ግን የእናንተ ነገር ግድ ስላለኝ ብቻ ባልፈልግም ዛሬ ለመታየት ወስኛለሁ ማለት ነው። ስለዚህ ትንሽ ሰዎች ቢነቃቁ ቢያግዟችሁ በሚል ነውና ወጣቶች ናችሁ፣ ሌሎቹም ከእናንተም የሚያንሱ አሉ። ስለዚህ ተመርጣችሁ ጥሪያችሁንም ደግሞ አክብራችሁ በዛ ስፍራ ጀግናችሁ በመገኘታችሁ ጌታን ስለእናንተ አመሰግናለሁ። በርቱ ለማለት ነው። ለጊዜው አንድ speaker የትም ቦታ ይዛችሁት ሄዳችሁ የምትሰብኩበት ነው። እስቲ አውጣውና check እናድርገውና wireless ነው mic ኡም። ኢየሱስ ያድናል። ይህን እንግዲህ ለእናንተ ለአገልግሎታችሁ ለ ministry ያችሁ ፓስተር እና ብዙ እንግዲህ እንደምትጸልዩም እናውቃለን። ለእኛም ጸልዩልን። በዚህ በጊዜያዊነት ቢያንስ አንድ group፣ ሁለት group፣ ሶስት group ይኖራችኋል ብዬ አስባለሁ። ሰዎች ተመሳሳይ እንደዚሁ በ material ም ቢያደርጉላችሁ እንደዚሁም ደግሞ ቤተክርስቲያን ካለን በጣም ትንሽ ነገር ነው፣ ግን ካለን ነገር ላይ ደግሞ እችን ደግሞ እና ሌሎች ይሄን አይተው እንዲያግዟችሁ በራሴ አነሳሽነት ከመፈለግና እንዲህ አይነት የወንጌል አገልግሎት የሚሰራን ሰው ማበረታታት አለብን ብዬ ነው። ምንም ነገር የላችሁም። ምንም tract ን በነፃ ነው የምትሰጡት፣ ወንጌልን በነፃ ነው እያገለገላችሁ ያላችሁት። ሰው ራሱ እኔ ስላለፍኩበት ስለሚገባኝ ነው። 21 ልጆች ትራንስፖርትም ከራሳችሁ ነው። አንዳንዴ በእግራችሁ ልትሄዱ ትችላላችሁ። እንደገና ደግሞ ቢያንስ እዛ ጋር ጨዋችሁ ካገለገላችሁ በኋላ ቢያንስ ውሃም ቀዝቃዛ ውሃም ለመጠጣት ያስፈልጋል። አሁን ደግሞ ያለው የኑሮ ውድነትም ደግሞ ወንጌል ለማገልገል ወደኋላ እንዳይጎትታችሁ just በርቱ ለማለት ነው። በጣም ትንሽ ነገር እንደሆነ አውቃለሁ ዛሬ ያደረኩላችሁ፣ ግን በርቱ፣ እንወዳችኋለን፣ እናከብራችኋለን ለማለት ነው። ጌታ ይባርካችሁ።
እናመሰግናለን ፓስተር፣ እግዚአብሔር አምላክ ያክብርን። አገልግሎታችንን አይተ ከጎናችን ለመቆም ክፍተቶቻችንን አይተ ስለጠራህን እስከ ቢሮ ድረስ እጅግ በጣም ስለ ስጦታ እናመሰግናለን። እኛ ጋር ፓስተርዬ ትንሽ የሚባል ነገር የለም። ለእኛ በጣም ትልቅ ነገር ነው ያደረግልን፣ መንገድ ነው የከፈትክልንና እንወድሃለን፣ እናከብረሃለን። እግዚአብሔር አምላክ አብዝቶ ይባርክ በሙሉ ካቦድ የወንጌል ስርጭት ህብረት ስም ማለት ነው። በእኛም ብቻ ሳይሆን ከእኛም ጀርባ የሚተጉ የጀገኑ ወንድና ሴት ልጆች አሉና በእነሱ ስም እናከብረሃለን፣ እንወድሃለን። ተባረክልን።
አሜን። ለምልሙ ከፍ በሉ። እንግዲህ በእርግጠኛነት ሌሎችም በዚህ በሚዲያ ላይ አይተው ከጎናችሁ ይቆማሉ ብዬ አስባለሁ። እኛ እግዚአብሔር በረዳን ሁሉ ሁልጊዜ ከእናንተ ጋር ነን ለማለት እወዳለሁ። ጸልዩልን ለእኛ፣ እኛም ደግሞ ጌታ በነገር ሁሉ መከናወን እንዲሰጣችሁ እንጸልይላችኋለን። ተባረኩ፣ ለምልሙ።
አሜን።
ልጸልይላችሁ። ከሁሉም በላይ ደግሞ ጸሎት ትልቅ ነገር ስላለው።
አባት ሆይ እናመሰግናለን። ስምህ ለዘላለም የተባረከ ይሁን። አንተ መልካም ነህ። አንተ ድንቅ አድራጊ ነህ። አንተ በጎ አድራጊ ነህ። እግዚአብሔር የዘላለም አምላክ በምድረ በዳ እንኳን የጮኸውን ዮሐንስን ሰዎች ሰምተው ወደ እግዚአብሔር መንግስት መጥተዋል። የንስሐም ደግሞ የውሃ ጥምቀት አድርገዋል። እግዚአብሔር የዘላለም አምላክ ዛሬ ደግሞ እነዚህ ልጆች በየፌርማታው፣ በየአውቶቡስ ተራው፣ በየባቡር ተራው፣ በተለያዩ ህዝቦች በሚሰበሰቡበት ቦታ፣ በገጠር፣ በከተማ፣ በክልል ከተሞች እየዞሩ በተለያየ በአገራችን ቋንቋዎች እየተጠቀሙ ወንጌል እየሰበኩ ነው ያሉትና እግዚአብሔር የዘላለም አምላክ አንተ ደግሞ እነሱን የሚያግዙ፣ የሚረዷቸው፣ ከነሱ ጎን የሚቆሙ ሰዎች እንድታስነሳላቸው እኔ በጌታ በኢየሱስ ጸልያለሁ። ሁልጊዜ መልካምነትህ ከእህቶቼና ከወንድሞቼ ጋር ይሁን። ዛሬ እነሱን ወክለው ሁለቱ ከኛ ጋር ተገኝተዋል። ነገር ግን ይህን እግዚአብሔር የዘላለም አምላክ የካቦድ የወንጌል አገልግሎትን በሚወጡበት የወንጌል ስርጭት ቦታ ሁሉ እግዚአብሔር ሆይ ከሰዎች ቁጣ፣ ስድብ፣ ከሰዎች ዱላ ሁሉ ሰውነታቸውን አካላቸውን ሁሉ እንድትጠብቅ እኔ በጌታ በኢየሱስ ጸልያለሁ። እግዚአብሔር ሆይ አንተ እግዚአብሔርን ውጊያ ትዋጋለህ፣ እግዚአብሔር ለአንተ የታመነን ቤት ይሰራልሃል ተብሎ እንደተጻፈ የታመነን ቤት ደግሞ ለእነሱ እንድትሰራላቸው፣ ጉድለታቸውን ደግሞ እንዲሞላላቸው፣ እንዲሁ ሰዎችን እግዚአብሔር ሆይ እነሱ የሰው ፊት አይተው ሳይሆን እግዚአብሔር የዘላለም አምላክ እንደዚሁ የሰዎችን ልብ እንድትቀሰቅስላቸው፣ እንዲያገለግሏቸው፣ እግዚአብሔር በሚያስፈልጋቸው ከጎናቸው እንዲቆሙ፣ የሰዎችን ልብ እንዲራራላቸው፣ ይህ የወንጌል አገልግሎት ደግሞ እየሰፋ እንዲሄድ በነገር ሁሉ ከነሱ ጋር እንድትሆን፣ ቅዱሱ መንፈስ ደግሞ ሲያገለግሉ ሲሰብኩ መገለጥ እንዲሰጣቸው፣ የሰው ልብ እንዲከፍትላቸው፣ እግዚአብሔር የዘላለም አምላክ የሰሟቸው ሁሉ እንዲያዳምጧቸው፣ ያዩአቸው ሁሉ እንዲወዷቸው፣ ሞገስ በላያቸው ላይ ያፈስባቸው፣ በቆሙበት ቦታ ሁሉ ሰዎች ያዳምጧቸው፣ ልባቸውን ከፍተው ይስሟቸው። ለዚህ የታላቅ የወንጌል አገልግሎት ወይም ደግሞ እግዚአብሔር የዘላለም አምላክ የሰው ልጆች ቤዛና ምትክ የሆነውን ኢየሱስ ክርስቶስን በሰበኩ ጊዜ ሰዎች ኢየሱስ ክርስቶስን ሕይወታቸው አዳኝና ጌታ አድርገው በመቀበል ወደ እግዚአብሔር መንግስት እየፈለሱ እግዚአብሔር የዘላለም አምላክ የአገልግሎታቸውን ፍሬዎች እንዲያዩ፣ አክሊላቸውን እንዲያገኙ፣ በፍሬ እንድትሞላቸው፣ በነገር ሁሉ ከነሱ ጋር እንድትሆን፣ የተናገሩት እንዲሰማ፣ እግዚአብሔር የዘላለም አምላክ ከሩቅ እንደሰሟቸው እንዲሁ ከሩቅ እንዲሰሙ፣ በነገር ሁሉ ከነሱ ጋር እንድትሆን፣ ደግሞ ወጥተው ሰበኩ፣ በሚከተሉት ምልክቶች ቃሉን ያጸና ነበር ተብሎ እንደጻፈ አንተ ከነሱ ጋር መሆንን ደግሞ እግዚአብሔር በሽተኞች እንዲፈወሱ፣ አጋንንቶች እየጮሁ እንዲወጡ ከሚነገረው ቃል የተነሳ ቃሉላ ከፈወሳቸው እንደሚነሱ ቃሉን ሲናገሩ ሰዎች እንዲፈወሱ፣ ሰዎች ከስራት ነፃ እንዲወጡ በጌታ በኢየሱስ ስም እኔ ጸለይኩ። መንፈስ ቅዱስ አንተ ከነሱ ጋር ስላለ፣ በላያቸው ስለምትሰራ፣ በውስጣቸው ስለምትኖር፣ የከበረውን ነገር ከነሱ ስለምታወጣ፣ ለሌሎች በረከት ስላደረካቸው፣ መፍትሄ የሚፈልጉ ሁሉ እነሱ በሚጮሁበት ቦታ፣ ወንጌል በሚሰብኩበት ቦታ መጥቶ እግዚአብሔር የዘላለም አምላክ መፍትሄ እንዲያገኝ፣ ምን እናድርግ እንዲሉ እግዚአብሔር ሆይ እኔ በኢየሱስ ስም ጸለይኩ። የጌታ ሞገስ ከእናንተ ከእህቶቼ ከወንድሞቼ ጋር ይሁን። የእግዚአብሔር መልካምነት ሁልጊዜ ከእናንተ ጋር ይሁን። ጌታ አብሯችሁ ይውጣ፣ ሞገስ ይሁናችሁ፣ ይቅደማችሁ፣ ይራራላችሁ። የእግዚአብሔር ምሕረት ሁልጊዜ ከእናንተ ጋር ይሁን። በናዝሬቱ ጌታ በኢየሱስ ስም ለዘላለም ተባረኩ። አሜን። ተባረኩ። ወዳችሁ።
አየህ፣ ይሄ ነው መሪ ማለት። በቃ አንተ ከሱ ልዩ ነህ። እንግዲህ የጎዳና ወንጌል አገልጋዮችን እየተቃወምክ ስሜት ነው፣ ኢየሱስ ጌታ ነው ምናምን ስበኩ ብሎ ይሄው ረዳ እኮ፣ የሚችለውን አደረገ። የትኛው መሪ ነው አሁን እንደው ለወንጌል ለሚሰብኩ ሰዎች ይሄን የሰራ? እኔ በጣም በጣም appreciate ነው ያደረኩት። ቪዲዮውን ሁሉ share አደረኩት። ብዙ ጊዜ ይመቸኛል ስብከቱ ራሱ፣ ይሄ ቁልል ምናምን አይደለም። እና እንደዚህ ልትሆን ይገባል። እንደዚህ የሚያበረታታ ነገር ነው እንጂ ማድረግ ያለብህ መነካካት የለበትም። እንደዚህ ነው እንደዚህ ነው ማለት እንደገና ደግሞ ከእሳት ጋር እየተጫወቱ ነው። ወንጌል የሰበከ ከእሳት ጋር እየተጫወተ ነው እንዴ? ህፃናት ትላለህ ወንጌል የሚሰብኩትን። ለእናንተ በቃ የሚታያችሁ መድረክ ብቻ ነው የእሑድ የእሑድ ስብከት። እኔ እንደውም አጥቢያ ብትሆን ይሻላል ነው የምለው።
ከፓስተር ዳዊት ጋር፣ ከቢሾፕ ዳዊት ጋር ተመልሰህ ተቆራኝተህ፣ አዎ፣ ጸጋ ጋብቻ ማስተማር ከሆነ ጋብቻ አስተምር፣ ህዝቡ ወንጌልን ይስማ። በነ ቢሾፕ ዳዊት አገልግሎት ውስጥ ገብቶ ወንጌል ያሰራጭ። እንዴ እኔ ምናልባት ምልምል ውስጥ ለውስጥ መስቀል ያሳልም ይሆን እንዲህ ይሄ ሰው ምናምን ብዬ ራሱ እና በጣም ነው የሚያሳዝነው በእውነት ፓስተር ቸሬ። እና እንግዲህ ፓስተር ዳዊት ጋራ በቅርበት አብራችሁ ያገለገላችሁ እንደውም አንተ ነህ። ስለዚህ አማክረው፣ ወይ አብረን መስራት ካለብህ አብረህ ስራ እንጂ እኔ ከሱ ራሱ ተባርከ የወጣ አትመስልም እኮ። እሱ እኮ በወንጌል የነደደ ነው። አይገርምም? Faith Bible International ወንጌል የሚያቀጣጥል፣ ወንጌል እንደውም ሲያመልኩ ራሱ እብድ ናቸው። ጌታ በቃ የነካቸው። እኔ መቼ ሄጄ ሀገር ቤት አብሬ አምልኬ ነው ያልኩት። እንደው ወጥቶልኝ መቼ እንደው በቃ በእውነት ይሄ ነው ወንጌል ማለት። ወንጌል ካልሰራ ምንም እኮ ሌላው እኮ ከንቱ ነው። Church መስራች ብትሆን፣ ፓስተር ብትባል፣ ምንም ወንጌል ማትሰራ ከሆነ ምንም በቃ nothing። ወንጌልን ስሩ፣ ወንጌል እንስራ። እግዚአብሔር የተመሰገነ ይሁን።